ተክለ ሃይማኖት በሚል ርዕስ ትንሽ እንነጋገራለን። መነሻ የሆነን መዝሙረ ዳዊት መዝሙር 1 ከቁጥር 3 ላይ ያለው ነው። ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ እንተ ትሁብ ፍሬሃ በበጊዜሃ ወቈጽላኒ ኢይትነገፍ ይላል። በአማርኛ በወንዝ ዳር በማይነጥፍ የወንዝ ዳር እንደተተከለ ነው የእግዚአብሔር ሰው ማለት ነው። ቅጠሉ እንደማይረግፍ በየጊዜው ፍሬዋን እንደምትሰጥ ዛፍ። ይሄ በምሳሌ የቀረበ ነው። ያው የአቡነ ተክለ ሃይማኖትም ስማቸው ራሱ ምሳሌያዊ ነው። ተክለ ሃይማኖት ማለት የሃይማኖት ተክል ማለት ነው። ስለዚህ እንዲህ ሰው አቡነ ተክለ ሃይማኖት ይህ ስያሜ ሲሰጣቸው እግዚአብሔር በሰያሜዎቹ አድሮ የሚሰራው ስራ ስላለ ነው። የአንዳንዶቻችን ስማችን ለመጠሪያ ብቻ ነው፣ እንደ ተራ ቁጥር ማለት ነው። የአንዳንድ ሰው ደግሞ ስሙ የተለየ ነው፣ የተለየ ትርጉም አለው። እና ታስታውሱ ከሆነ ብዙ ጊዜ መጠራት የምንፈልገው ልጅ ራሱ ወላጆች ሲወልዱ ማውጣት የሚፈልጉት ስም የታዋቂ ሰው ስም ነው። የመጥፎ ሰው ስም የሚያወጣ የለም። አሁን በወላጆች ያላችሁ ይሁዳ ብሎ ስም የሚያወጣ ሰው የለም ማለት ፈርዖን፣ ሄሮድስ፣ ጨካኝ ጨካኝ ሂትለር፣ ወደ ሌላ እንዳልገባ ሊኖር ይችላል። እና በመጥፎ የተመዘገቡ በሃይማኖትም ይሁን በሌላ ታሪክ መጥፎ ስም ያላቸውን ሰዎች ስም ማንም አያወጣም። ሁሉም ሰው ልጁን እንዲሆንለት የሚመኘው ባይሆንም እንኳን ቢያንስ ስሙ መጠሪያው ጥሩ እንዲሆን የመልካም ሰው ስም ይወጣል ማለት ነው። አንዳንዴ ስምን መልአክ ያወጣዋል ይባላል፣ ግን ሁልጊዜ ላይሆን ይችላል። እና ተክለ ሃይማኖት ግን መልአክ ያወጣው ስም ነው እና ከነ ትርጉሙ ማለት ነው። ተክለ አባታችን አቡነ ተክለ ሃይማኖት ሁሉም ክርስቲያኖች የሃይማኖት ተክል ናቸው። ተክል ማለት እንግዲህ ተክል የተተከለ ነው አይደል? የሚተከል ነው እና ከተተከለ በኋላ ደግሞ ይጸድቃል፣ ይጸድቃል፣ ይለመልማል፣ ያብባል፣ ፍሬ ያፈራል። ይሄ ነው ተክል። ተክል የሰብል ተክል ሊሆን ይችላል፣ የሰብል እህል፣ ሌላም ሊሆን ይችላል። በመሬት ውስጥ ያለ ድንቹ፣ ካሮቱ በላይ የሚያፈራ በማንኛውም ብቻ እጽዋት የሚባል ሕይወት ያለው ነገር በሙሉ ማለት ነው። እሱ የሚወክል ነው። መዝሙር 91 ላይ ትኩላን እሙንቱ ውስተ ቤተ እግዚአብሔር ይላል። በእግዚአብሔር ቤት የተተከሉ ናቸው። ወይበቁሉ ውስተ ዐጸዱ ለአምላክነ፣ በእግዚአብሔር በአጸደ መቅደሱም ይበቅላሉ። ክርስቲያኖች በብሉይ ኪዳን የነበረውን ዘመን ሳንጨምር ክርስቲያኖች ሲጠመቁ የእግዚአብሔር ልጅነትን ሲያገኙ ተተከሉ ይባላል። ሁላችን በልደት በሥላሴ ልጅነት በቤተ ክርስቲያን ስንጠመቅ ተተከልን ማለት ነው። መተከል ነው። ሌላም ቅዱስ ጳውሎስ በቆሮንቶስ አንደኛ መልእክቱ ላይ ሲናገር ጳውሎስ ተከለ፣ እኔም አጠጣ ነበር፣ የሚያሳድግ ግን እግዚአብሔር ነበር ይላል። እና መተከል ማለት ይሄ ነው። መተከል፣ በእግዚአብሔር መተከል። አቡነ ተክለ ሃይማኖት በእግዚአብሔር ቤት የተተከሉ ድንቅ የሆኑ ልምላሜያቸው፣ ፍሬያቸው፣ አበባቸው የሚታይ ታላቅ አባት ናቸው። እኛም ቅድም እንዳልኳችሁ ሁሉም አባቶቻችን፣ ሁሉም ሰዎች ክርስቲያኖች በሙሉ እኛን ጨምሮ በእግዚአብሔር ቤት የተተከልን የምንባለው ከተጠመቅንበት ጊዜ ጀምሮ ነው። ይሄ የመጀመሪያው ነው። ወደ ሁለተኛው ስንሄድ ፍሬ ነው። ቅጠሏ ያው ከፍሬ ቅጠል ይቀድማል አይደል?
ዘር ይተከላል ወይም ይዘራል። ከዛ በኋላ ቅጠሉ ያለመልማል። ከዛ ከለመለመ በኋላ ያ የቅጠሉ የዛፉ ውበት የሚታየው በቅጠሉ ነው። ቅጠል ብዙ ጊዜ አረንጓዴ ነገር ለዓይን ደስ ይላል። እግዚአብሔር ስነ ፍጥረታትን መፍጠሩ ብቻ ሳይሆን ለእኛ ለሰዎች የሚያስደስቱ፣ የሚስማሙ፣ የሚመቹ አድርጎ ነው የፈጠራቸው። ለምሳሌ ውሃ ዳር ሄዳችሁ ስትቀመጡ መንፈሳችሁ ይረጋጋል። ማዕበል እኮ ነው። ማዕበሉ ግን እኛን ያረጋጋናል። ጫካ ውስጥ፣ ዛፍ ውስጥ፣ አረንጓዴ ቦታ ውስጥ ስትሄዱ መንፈሳችሁ ይሰበሰባል እና ሁሉ ነገር ኦክስጅኑ ወደ ውስጣችን ሲገባ ሰላም፣ ጤና ይሰጠናል። እግዚአብሔር የፈጠራቸው ነገሮች ሁሉ ሰላም የሚሰጡ፣ የሚያሰክኑ፣ እረፍት የሚሰጡ ናቸው። ለጤናም ለሁሉም ተስማሚ ናቸው። ምክንያቱም እግዚአብሔር ፍጥረታቱንም እኛንም የፈጠረ እሱ ነው። መጋቢ የሚባለው ለዚህ ነው። ህላዌነቱ፣ ነዋሪነቱ፣ ዘላለማዊነቱ፣ ፈጣሪነቱ፣ መጋቢነቱ ማለት አንዱ በአንዱ ባንበላም እንኳን በእጽዋት ሽታ፣ በአበቦቹ ሽታ፣ በምናየው ነገር ሰላም፣ ጤና፣ ደስታ እናገኛለን። ይሄ ምግብ ነው፣ የመንፈስ ምግብ፣ የስጋ ምግብ። ስለዚህ ተክሎች አረንጓዴ ሲሆኑ ለምለም ቅጠሎች ይባላል። ቅጠላቸው ያ ቅጠል ነው የዛፉ ውበት፣ የተክሉ ውበት። ቅጠሉ ልምላሜው ሲለመልም ነው ፍሬ እንደሚያፈራ የሚታወቀው። ማፍራት ካልቻለ ቅጠሉ ነው የሚደርቀው። በማቴዎስ ወንጌል ምዕራፍ 14:13 ላይ በምሳሌ የቀረበውን ስናየው በጭንጫ ላይ የተተከለው ተክል፣ በመንገድ ላይ የተዘራው ዘር፣ በጭንጫ ላይ የተዘራው ዘር፣ በማይጠቅም በማይመች ቦታ የተዘራው ዘር ይበቅላል፣ ወዲያውኑ ይደርቃል ነው የሚለው። ለፍሬ አይደርስም። ስለዚህ አቡነ ተክለ ሃይማኖት ማለት ልምላሜያቸው የሚታይ ማለት ልምላሜ እሳቸው አሁን እኮ ስንት ዓመት ይሆናቸዋል? አቡነ ተክለ ሃይማኖት ስንት ዓመታቸው ነው? አቡነ ተክለ ሃይማኖት እኮ በ13ኛው ነው፣ 13ኛው መቶ ክፍለ ዘመን አካባቢ ነው አይደል? ሊቃውንቱ ያግዙኛል። በጣም ረዥም ጊዜ ነው። አሁን ያለንበት እኮ 22ኛው አካባቢ ነው አይደል? አስቡት። ስማቸው እየገነነ እየገነነ፣ ልምላሜያቸው እያበበ፣ እየጎመራ፣ እያማረ በመላው ዓለም ከሀገራቸው እዛ ከተወለዱበት ከኢቲሳ፣ ከደብረ ሊባኖስ፣ ከኢትዮጵያ ምድር አልፎ በግብፅ ምድር በመላው ዓለም እያበበ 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 ሄደ። ይሄ እውነተኛ ተክል ውሃው በማይነጥፍ የውሃ ዳር ስለተተከለ ነው። ውሃ የማይነጥፍ ማለት እኛ እንተከላለን፣ መጠጡ ውሃው የእግዚአብሔር ቃል ነው። የምንማረው ትምህርት፣ የምንዘምረው መዝሙር፣ የምንቆመው የምንጸልየው ማሕሌት፣ ሰዓታቱ፣ ቅዳሴው ሁሉ እኛን የሚያጠጣ፣ የሚያለመልም፣ ለፍሬ የሚያበቃ ነው። አንድ ሰው ስለተጠመቀ ብቻ፣ ክርስቲያን ስለሆነ ብቻ በመንፈሳዊ ሕይወት አይኖርም። እንደዚህ ሁሉ ያስፈልጉታል። አንዳንድ ጊዜ በቤተ ክርስቲያን ስንመጣ እያንዳንዳችን አንድ ነገር ብቻ የሚበቃ ይመስለናል። ዋናው ቅዳሴ ነው፣ ሌላው ምን ያደርጋል ልንላለን። አንዳንዱ ደግሞ ማሕሌት ነው እንጂ ሊቃውንቱም ሌላው ምን ትንሽ ነው እያልን ስራዎችን ሁሉ በቃ የምንከፋፍል ሰዎች አለን። ሁሉም የቤተ ክርስቲያን ሀብት ነው። ማሕሌቱም ሀብቷ ነው፣ ሰዓታቱም ሀብቷ ነው፣ ቅዳሴውም ሀብቷ ነው፣ ማሕሌቱም ሀብቷ ነው። ከማሕሌት ከመንፈሳዊ አገልግሎት ውጭ ያለ የኮሚቴ ስራ፣ ሻይ ማፍላት፣ ቁጭ ብሎ መነጋገር፣ ኮምፒውተር መስራት፣ ስለ ቤተ ክርስቲያን ማጽዳት፣ ማጥረግ፣ ማንም መሰብሰብ፣ ስለ ቤተ ክርስቲያን መነጋገር በሙሉ እየሰራንም እያጠጣንም እንጠጣለን። ያ ነገር ስለ ቤተ ክርስቲያን ስንጨነቅ፣ ስንነጋገር፣ ስናስብ እንጠጣለን፣ እንረሳለን፣ ስሜት ይኖረናል፣ ጊዜያችን እንሰጣለን፣ ዋጋ እንሰጣለን። ስለዚህ ለዛ ነገር ዋጋ ለሰጠነው ነገር ደግሞ ጊዜ እንሰጣለን ማለት ነው። ስለዚህ ያ ለእኛን የሚያለመልመን፣ የሚያረሰርሰን፣ ለፍሬ የሚያበቃን በቤተ ክርስቲያን የሚደረገው ሁሉም ነገር ነው። ብንችል መማር፣ ባንችል ግን የኛው ሀብት ነው። ሁሉም ማወቅ አይጠበቅብንም። ሁሉም ማወቅ የለብንም። እንደዛ ልንሆን አንችልም። ግን የኛ ሀብት ነው። የቻልን አብረን እናገለግላለን። ካልቻል ግን ተጠብቆ እንዲኖር ሁላችንም ማድረግ አለብን።
እና አቡነ ተክለ ሃይማኖት ከዛ በፊት የነበሩ ተስዓቱ ቅዱሳን እና አባ ሰላማ ከሳቴ ብርሃን ከአገራቸው በሃይማኖታቸው ምክንያት ተፈናቅለው ማረፊያ አጥተው በሀገራችን የመጡ እውነተኛ ቅዱሳን ተስዓቱ ቅዱሳን እነ ቅዱስ ያሬድ እና አቡነ ገብረ መንፈስ ቅዱስ ዛሬ የምናከብራቸው እና አቡነ ተክለ ሃይማኖት እና አባ ኢየሱስ ሞዐ ሌሎችም የቤተ ክርስቲያናችን ሊቃውንት ከዛም በፊት ከዛም በኋላ ያሉት በሙሉ እንደዚህ እኛን ያለመለሙ ለእኛ የሚታዩ ሁል ጊዜ በዘመናቸው ሳንኖር እዚህ ሆነን የሚታዩን በሃይማኖት መነጽር ለእኛ ልምላሜ ሆነው ዓይናችንን የሚያረሰርሱ ተስፋ የሚሆኑን ናቸው። ምክንያቱም ያዕቆብ ምን ይላል በመልእክቱ? ኤልያስ እንደኛ ሰው ነበረ፣ እንደምንበላ ይበላል፣ እንደምንተኛ ይተኛል። ነገር ግን እሱ ከኛ የተለየ መሆኑ የሚታወቀው ሰማይን 3 ዓመት ዝናብ እንዳይዘንብ አደረገ። የእምነት ጥንካሬ ማለት ነው። እነዚህ አባቶቻችን ልክ እንደዛ ምሳሌ ሆነው አርአያ ሆነው ያኖሩናል ማለት ነው። ታስታውሱ ከሆነ እዚህ አካባቢ እንኳን ደህና ነው። ወደ ሚድዌስት እና እዚሁ አሜሪካ ውስጥ እና ወደ ምስራቁ የአሜሪካ ክፍል ወደ አውሮፓም በጣም ቀዝቃዛ አካባቢዎች ኖርዌይ፣ ስዊድን ብትሄዱ አሁን ክረምት ሲመጣ ሲቃረብ ዛፎች ቅጠላቸው ወይባላል፣ ቢጫ ይሆናል። ከዛ በኋላ ምን ይሆናል? ይረግፋል። እና ዛፎች ምን ራቁታቸውን ይቀራሉ። አያችሁ፣ ይሄ ነው በቤተ ክርስቲያን ስንኖር ሁልጊዜ አሁን ሁልጊዜ ስንታይ የሚያምረው ልምላሜያችን ምናምን ይሆንና የሆነ ምን ሲሆኑ እነዚህ እጽዋት ቅጠላቸው የሚያረግፉት ምን ሲሆኑ ነው? ዛፎቹ ቅጠላቸው ቢጫ የሚሆነውና የሚረግፈው ምን ሲሆን ነው? የአየሩን ጠባይ መቋቋም ሲያቅታቸው። እዚህ ይሄ evergreen ወደዚህ አካባቢ ውስተር ያለው እሱም ብዙ ችግር ላይኖርበት ይችላል። አንዳንዱ ቢኖርም የአየሩን ጠባይ መቋቋም ስለሚያቅታቸው ያላቸውን ኃይል ለመቆጠብ ቅጠላቸውን ያራግፉና ባዷቸውን ይቀራሉ። ፈተና ሲመጣ ማለት አሁን እነዚህ ቅዱሳን ብዙ ፈተና ደርሶባቸዋል። በሃይማኖታቸው ፈተና እኮ በብዙ ከውስጥ የሚመጣ ፈተና አለ አይደል? የኛ የራሳችን የግል ፈተና የስጋ ፈተና አለ። ከውጭ የሚመጣ የምናየው ፈተና አለ። እንደገና ከማያምኑ ሰዎች የሚሰነዘር ፈተና አለ። ፈተና እኮ በጣም ከባድ ነው። ከሃይማኖት እንድንወጣ የሚያደርግ እንዳንጸና የሚያደርግ ፈተና በጣም ብዙ ነው በሕይወታችን ያለው። ለምሳሌ ኢዮብን የተፈተነበትን ስናይ ምን ያህል እንደተፈተነ እናያለን። ልጆቹ አልቀው፣ ሀብቱ አልቆ፣ ሚስቱ ጥላው ሄዳ፣ ጤንነቱን አጥቶ ይህ ሁሉ ተፈትኖ ቀጥ ብሎ ነው የቆመው። ተመልከቱ። እንደገና አብርሃም አባታችን በስተርጅና ያገኘውን ውድ ልጅህን ሰዋልኝ ሲባል ሳይጠራጠር እሺ ብሎ ከልቡ ከእግዚአብሔር ጋር የምንገናኘው በልባችን ነው። አካላችን ምሳሌያዊ ነው። ልባችን ካልተነሳ ካልመጣ አካላችን ቢመጣ ዋጋ የለውም። ልባችን ቤተ ክርስቲያን ውስጥ መሆኑን እርግጠኛ መሆን አለብን። ከእግዚአብሔር ጋር መሆናችን ሁልጊዜ ማሰብ አለብን። ለዚህ ነው ዲያቆኑ በየቅዳሴው መሃል ተንሥኡ ቆመን እያለን ተንሥኡ ለጸሎት፣ ተንሥኡ ለጸሎት የሚለን፣ ቆመን ተንሥኡ የሚለን በሕሊናችሁ ተነሱ፣ አትተኙ፣ ንቁ ማለት ልባችሁን አታባክኑ ማለት ነው። ስለዚህ የእነዚህ አባቶቻችን እንደነሱ ለመሆን ሲያቅተን፣ ፈተና ሲበዛብን፣ መከራ ሲበዛብን፣ እንደዚህ ሀገር በቀዝቃዛ አካባቢ እንዳለው ቅጠል ፈተና ሲበዛ ያለው ልምላሜያችን ይጠፋል። ብዙ ሰዎች ልምላሜያቸው ጠፍቷል አይደል? የሚያስቀድሱ የነበሩ፣ የሚዘምሩ፣ የሚያስተምሩ አንዳንዶቹማ ካህናትም ጭምር አይደል? ፈተና ሲበዛባቸው መቋቋም ሲያቅታቸው ወጥተው የሚሳደቡ አጋጥሟችሁ ያውቃል? ሰምታችሁ ያውቃል? እነ አርዮስን፣ እነ ንስጥሮስን፣ እነ መቅዶንዮስን ስንሰማ ሩቅ ይመስለን ነበር። በየዘመኑ የሚመጡ አሉ። ከቤተ ክርስቲያን ይወጡና ቤተ ክርስቲያን ውስጥ ያለው ኑሮ ሲከብዳቸው እዚያው ያለውን ፈተና መቋቋም ሲያቅታቸው ቅጠላቸውን አራግፈው ልብሳቸውን ነጠላቸውን ጥለው ቆባቸውን አሽቀንጥረው ቀሚሳቸውን ትተው ይወጣሉ። በቃ መለመላቸውን ይሄዳሉ። ራቁታቸውን ሆኖ ፈተናውን መቋቋም መታገስ ሲያቅታቸው በፈተና ቢወድቁ እንኳን በንስሐ መመለስ እንዳለባቸው ማወቅ እየቻሉ ደክመው የወጡ ሰዎች አሉ። እግዚአብሔር ባሉበት ከክፉ ነገር ይጠብቅልን፣ ወደ ቤታቸው ይመልስልን። ሰው አይረገምም። ስለዚህ ይኸውላችሁ እና ሰው ምንም እንኳን አሁን እኛ እናምራለን አይደል? ካህናቱ ልብሳችን ያምራል፣ እናንተም ልብሳችሁ ያምራል፣ ነጭ ናችሁ። ይሄ ልምላሜ ይባላል። የሚታይ ነገር ነው። በአይን የሚታይ ነገር ተስፋ ይሰጣል። ነጠላ ለብሰን እንደዚህ ስናይ፣ እኛ እናንተን ስናይ ደስ ይላል፣ በእምነት እንበረታለን። እናንተም ደግሞ ስታዩ ትበረታላችሁ። ስለዚህ እርስ በርስ የምንተጋገዝ ነው። የሚታየው ነገር የሚታይ ብቻ አይደለም፣ የሚያጸና፣ የሚለውጥ፣ የሚያበረታ ነው ማለት ነው። ስለዚህ ቅጠሉ ልምላሜው መኖር አለበት፣ ልብሳችን እንዳይገፈፍ፣ ጾማችን ጸጋችን እንዳይወሰድብን። በቤተ ክርስቲያን የምናደርገው፣ የምንመላለሰው፣ የምንጸልየው፣ የምናደርገው ነገር በሙሉ ጸጋችን የምንገለጥበት፣ የምንታይበት፣ ሰው እኛን የሚያይበት ነው። ምክንያቱም እግዚአብሔር ይነግሮሙ ለሕዝቡ በመጽሐፍ ይላል። እኛ መጽሐፍ እንሆንና ሰዎችን እናስተምራለን። በእኛ በኩል እግዚአብሔር ሰዎችን ሊያስተምር ይችላል። ስለዚህ ጸጋችንን፣ ልምላሜያችንን፣ ልብሳችንን መጠበቅ አለብን። ይሄ ልብሳችን፣ ልብሰ ተክህኗችን፣ የምዕመናን የምናደርገው ነገር በሙሉ ውበታችን ነው። ከውበትም በላይ ማስተማሪያም ነው፣ ጸጋችን ነው። ሌላው በመጨረሻ የምናየው ፍሬ ነው። ፍሬ ምን ይላል? እንተ ትሁብ ፍሬሃ በበጊዜሃ፣ ፍሬዋን በየጊዜው የምትሰጥ፣ የማይቋረጥ ማለት ነው። ፍሬ ብዙ ጊዜ ዛፎች ሲተከሉ ወቅት ወቅት አላቸው። ግን መስኖ ያለበት የተለየ አካባቢ ከሆነ ደግሞ በየጊዜው፣ እንግዲህ ዛፍ ተተክሎ የማትደርቅ፣ የማትጠወልግ፣ ፍሬዋ ቅጠሏ የማይጠወልግ፣ አበባዋ፣ አበባ ያው ንስሐ ነው፣ የማይደርቅ፣ ከዛ ፍሬዋን ደግሞ በበጊዜው የምትሰጥ፣ በየጊዜው በየወቅቱ ሰራተኛዋ ባለቤቷ በፈለገ ጊዜ ሁሉ የምትሰጥ ይላል። እና ያው ቅድም እንዳልኳችሁ ነው። ፍሬ ማለት እንግዲህ ቅጠል አለ፣ የሚታይ ልምላሜ ነው። ፍሬ ደግሞ የሚቀመስ ነው፣ የሚበላ ነው፣ የሚያጠግብ ነው፣ ሰላም ጤና የሚሰጥ ነው። እንደዛ ማለት ነው ፍሬ። ፍሬ ማለት የሚቀመስ፣ የቅዱሳን የአቡነ ተክለ ሃይማኖት ፍሬያቸው ደብረ ሊባኖስ ሂዱ፣ እዛ የምታዩዋቸው አባቶች ፍሬ ናቸው። እኛም እኮ እዛው ነው የተወለድነው፣ በመንፈስ እዛው ነው የመነኮስነው። መዓት አሉ ያለፉ የኖሩ፣ እዛ የሚኖሩ፣ በዓለም ያሉ፣ ወደፊት የሚመጡ ልጆቻቸው በረድኤት በቃል ኪዳን ማለት ነው። እና በየቦታው ስትሄዱ አሁን እነ አባ ገሪማ፣ እነ አባ አረጋዊ፣ በየቦታው ያሉ የተስዓቱ ቅዱሳን፣ በየቦታው ያሉ ሁሉ እነዛ ልጆች በሙሉ የእነሱ ፍሬዎች ናቸው። የሚታይ ፍሬ፣ እነሱን የሚመስል ፍሬ ማለት ነው። በየጊዜው ለቤተ ክርስቲያን የሚሰጥ ፍሬ። እነሱ ሙተዋል በስጋ፣ ግን በመንፈስ ከኛ ጋር ናቸው። እነሱ ያስተማሩት ትምህርት፣ እነሱ ያጸኑት ሃይማኖት፣ እነሱ የሰበኩት ስብከት አፍርቶ አብቦ አፍርቶ ዛሬ የምናየው፣ የምንበላው፣ የምንቀምሰው፣ ሁላችን የምናስተምረው። በአቡነ ተክለ ሃይማኖት ጊዜ እኮ በጣም ፈተና ነበር። ታውቃላችሁ ታሪኩ። በእሳቸው ዘመን እኮ ጦርነት ነበር፣ በጣም ችግር ነበር። ከግብፅ የሚመጡ ጳጳሳት ቆመው ነበር። ሃይማኖት እኮ ይቆም ነበር። የሆነ ዘመን እኮ፣ አንዳንድ መጥፎ ዘመን እኮ አለ። ቀጥ ሊል ይችላል ሁሉም ነገር። ሃይማኖቱ ይጠፋ ነበር፣ ይቆም ነበር፣ እንቆራረጥ ነበር፣ ወይ የተበላሸ ሃይማኖት እንዴት ነበር። እሳቸው ተነሱና እግዚአብሔር ቀሰቀሳቸው። ሐዲስ ሐዋርያ ተብለው እየዞሩ እየዞሩ በየሀገሩ ገዳማት እያቋቋሙ፣ ደቀ መዛሙርት እያፈሩ፣ እያጠናከሩ፣ እያደራጁ እየላኩ ኢትዮጵያን ጳጳስም ባይኖር ሌላም የመከራ ዘመንም ቢኖር አገራችን ቀጥ ብላ እምነቷን ስርዓቷን ጠብቃ እንድትሻገር እውነተኛ ተክል ማለት ይሄ ነው። ከዛ እሳቸው ያስተማሯቸው፣ የመከሯቸው፣ ያደራጇቸው ልጆች ፍሬዎቻቸው እኛ ሌላውንም አፈሩ። ይቀጥላል ፍሬው ማለት ነው። እውነተኛ ፍሬ ማለት ነው። ነገር ግን ያው ብዙ የመጽሐፍ ቅዱስ ጥቅስ አለ፣ ጊዜያችን አላባክንም። በተለይ በሉቃስ ወንጌል ምዕራፍ 6 ላይ ዛፍ በፍሬው ይታወቃል፣ እንደዚህ ማለት ነው። እንደገና ማቴዎስ 7 ላይ መልካም ዛፍ መልካም ፍሬ ያፈራል። ይሄ ቅድም ያልኳችሁ ማለት ነው። እነሱ ያለፉበት ቤተክርስቲያኑ የእኛን ቤተክርስቲያን አይታችሁ ከሆነ፣ እኔ አረብ ሀገር ነበርኩና የተወሰነ ጊዜ እዛ አርመኖች አሉ፣ ግብጾች አሉ፣ ሌሎችም አሉ እና እኛ ጋር ይመጣሉ። ቤተክርስቲያን የለንም፣ ከእነሱ ነው የምንገለገለው። እነሱ ቅዳሴያቸው የግብጾችን እንኳን አላውቅም፣ የሌሎቹ አብዛኛው 30 ደቂቃ፣ 1 ሰዓት ከዛ በላይ ነው። በቃ ማክሲመም 1 ሰዓት ቅዳሴ። ከዛ በኋላ ቤተክርስቲያን ይሰጡናል እና ይመጣሉ ቄሶቻቸው ያያሉ። ሲያዩ ልጆቹ ነጭ ለብሰው ከ5,000 ከ6,000 በላይ ህዝብ ግጥም ብሎ አንድ እንቅስቃሴ ሳይኖር ሁሉ 2 ሰዓት 4 ሰዓት ሲቆም ከዛ በኋላ እኛ እኮ ሃይማኖት የለንም፣ እኛ እኮ ህንፃ ነው ያለን፣ ገንዘብ ነው ያለን። እናንተ እኮ ገንዘብ የላችሁም፣ ሃይማኖቱ አላችሁ። እንዴት እንደዚህ ሊሆን ቻለ? እንዴት በምን መንገድ ነው ህዝቡ እንዴት የምታደርጉት? በጣም ነው የሚገርማቸው። ከተማ ሁሉ ነጭ ሲለብስ ፍሬ ማለት ይሄ ነው። አያችሁ፣ የአባ ተክለ ሃይማኖት ፍሬ ማለት፣ የተስዓቱ ቅዱሳን ፍሬ ማለት፣ የነ ቅዱስ ያሬድ እና አቡነ ገብረ መንፈስ ቅዱስ ፍሬ ማለት ይሄ ነው። በመላው ዓለም ተበትነን እየተጨቃጨቅን እየተጣላን እየተባላን ተጣልተን እንኳን ቤተክርስቲያን እንከፍታለን፣ ግን ሃይማኖታችን አንተው። አያችሁ፣ ይሄ ፍሬ ማለት ይሄ ነው። እውነተኛ ፍሬ የእነሱ ፍሬ በምን እየተዘራ ነው፣ እየተበተነ ነው። ሌሎች የገዙትን የዘጉትን እየገዛን አለ። ይኸው ሳን ፍራንሲስኮ ገዙ እኮ። እዚህ አበቃቸው። እስቲ እግዚአብሔር አመስግኑላቸው። በኋላ ይነግራቸዋል። አሁን እዚህ ከተማ ከዛሬ 20 ዓመት በፊት ስንት ቤተክርስቲያን ነበር? ነገ የሚሆነውን ማን ያውቃል? በዚህ አሜሪካ ከመጣችሁ 40 ዓመት 30 ዓመት አሜሪካ የመጣችሁ ሰዎች ስንት ቤተክርስቲያን ነበር? ስንት አገልጋይ ካህናት ነበሩ? ስንት ምዕመን ነበር? ስንት ዘማሪዎች ነበሩ? ዛሬ እኮ ሙሉ እኮ ነው። በመላው በየቦታው በየሰፈሩ በየጓዳው ቤተክርስቲያን ነው ያለው። Paid off አድርጎ ሌላ ትልቅ ትንሽ ገዝቶ ደግሞ ሌላ፣ ልጆቹ ደግሞ ተወልደው አድገው ከቅዳሴ አልፈው ማህሌት፣ መሪጌትነት በቃ አለቀ። ይሄ ፍሬ ማለት ይሄ ነው። የእነሱ ፍሬ የእነሱ ውጤት ትክክለኛ ፍሬ መሆኑን የምናየው በዚህ በሚደረገው ነገር ነው። በትንቢተ ኢሳይያስ ማጠቃለያ፣ ትንቢተ ኢሳይያስ ምዕራፍ 5 ላይ አንድ የተቀመጠ ቃል አለ፣ የወቀሳ ቃል። ምን ይላል? እግዚአብሔር የወይን ፍሬ ተከለ ይላል። ማለት በምሳሌ ነው የተናገረው። እግዚአብሔር በምሳሌ ሲናገር የወይን ቦታ አለኝ ይላል። ለወይን ቦታዬ የሚያስፈልገውን ነገር ሁሉ አደረግኩለት። ታሪኩ ስለማለመግባት ነው። ከዛ የሚያስፈልገውን ሁሉ አድርጌለት ለወይኑ የሚገባውን መጨረሻ ላይ አፈራ አለ። ከእኔ ጋር ናችሁ? ወይኑ በቀለ፣ ለመለመ፣ አበበ፣ አፈራ። ከዛ በኋላ ሄድሁኝ አለ። ስቀምሰው ምን ሆነ አለ? የወይኑ ፍሬ መራራ ሆነ። ያን ሁሉ ስደክም ከርሜ መከራዬን አይቼ ገንዘቤን፣ ጊዜዬን፣ ጉልበቴን ሁሉ ከስክሼ ያ ሁሉ ተስፋ ሳደርገው የነበረው በሙሉ ያ ወይን ስቀምሰው የወይን ፍሬ መሆኑ ቀርቶ መራራ ሆነ። ምን ትፈርዱኛላችሁ አለ። ስለዚህ ምን ይላል ኢሳይያስ? እሱን አንዴ ላንብብ ብዬ ነው መጽሐፍ ቅዱስ ያስመጣሁት። ትንቢተ ኢሳይያስ ምዕራፍ 5 ላይ የቤታችሁ ሄዳችሁ አንብቡት በደንብ እንድትረዱት። ኢሳይያስ ምን ይላል መሰላችሁ? አሁን ስለ ወዳጄና ስለ ወይን ቦታው ለወዳጄ ቅኔ እቀኛለሁ። ለወዳጄ በፍሬያማው ኮረብታ ላይ የወይን ቦታ ነበረው። በዙሪያው ቆፈረ፣ ድንጋዮችን ለቅሞ አወጣ፣ ምርጥ የሆነውንም አረግ ተከለበት፣ በመካከሉም ግንብ ሰራ፣ ደግሞም የመጥመቂያው ጉድጓድ ማሰበት። እንግዲህ ይህ ሁሉ የወይን የሚያስፈልገው ነው። ወይኑንም ያፈራ ዘንድ ተማመነ፣ ዳሩ ግን ኮምጣጣ ፍሬ አፈራ። አሁንም እናንተ በኢየሩሳሌም የምትኖሩ የይሁዳ ሰዎች ሆይ በእኔና በወይኔ ቦታ መካከል እስኪ ፍረዱ። ለወይኔ ያላደረግኩለት ከዚህ ሌላስ ላደርግለት የሚገባኝ ምን ነበር? ወይንን ያፈራል ብዬ ስተማመን ስለምን ሆምጣጣ ፍሬ አፈራ? አሁንም በወይኔ ላይ የማደርገውን እነግራችኋለሁ። አጥሩን እነቅላለሁ፣ ለማሰማሪያም ይሆናል። ቅጥሩንም አፈርሳለሁ፣ ለመራገጫም ይሆናል። ባድማም አደርገዋለሁ። አይቆረጥም፣ አይኮተኮትም። ኩርንችትና እሾህ ይበቅልበታል። ዝናብም እንዳይዘንብበት ደመናዎችን አዝዛለሁ እንዳያዘንቡበት። የሰራዊት ጌታ እግዚአብሔር ወይን ቦታ፣ የእግዚአብሔር ወይን ቦታ እርሱ የእስራኤል ቤት ነው ይላል። ያኔ እስራኤል ዘሥጋ ነው፣ እኛ አሁን እስራኤል ዘነፍስ ማለት አያችሁ። ቅድም እንዳልኳችሁ ነው። ወይኑ ይበቅላል፣ ሐረጉ ይታያል፣ ልምላሜው ያምራል፣ ልብሳችን ያምራል። የእኛም የእናንተም ልብሳችን ያምራል። ሲታይም ፍሬው ያው ፍሬ ነው። የሚነገረው የሚጸለየው ሁሉም ያው ፍሬ ነው። ግን ከዛ በኋላ ሕይወታችን ሲታይ ጎምዛዛ እንዳይሆን ነው ትልቁ ነገር። የምንናገረው ነገር በትዳር ውስጥ ያላችሁ ባል ለሚስቱ የሚመልሰው መልስ ምን አይነት ነው? ሚስት ለባሏ የምትመልሰው መልስ ምን አይነት መልስ ነው? ጎምዛዛ ወይስ ለስላሳ ነው? ለወላጆች ለልጆቻቸው የሚመልሱት የትዕቢት ቃል ነው ወይስ የትህትና ቃል? እንዴት አድርገን አሳድገናቸው ነው? እናንተስ ልጆቻችሁን የምትንከባከቡበት የምታሳድጉበት መንገድ ጎምዛዛ ነው? በመቅጣት፣ በመግረፍ፣ በማበሳጨት ነው ወይስ በለሰለሰ ነገር ነው? ከጎረቤታችን ጋር፣ በቤተ ክርስቲያናችን፣ በዓለም ዙሪያ ስንኖር፣ በመስሪያ ቤት፣ በሁሉም ቦታ ከአንደበታችን የሚወጣው ፊት ለፊት የሚታየውና በቤታችን የሚታየው ተመሳሳይ ነው ወይ ሕይወታችን? ይህንን መጠበቅ ያለብን። ከባድ ደካማ ልንሆን እንችላለን። እንደምንፈልገው አይነት ሰው ለመሆን ያስቸግረን ይችላል። ግን ሁልጊዜ ራሳችን ከአንደበታችን የወጣውን ቃል መጠበቅ አለብን። የምንኖረው ሕይወት በቤተ ክርስቲያን መጥተን ክርስቲያን የምንሆን ብቻ ሳይሆን በቤታችንም ውስጥ የምንኖረው መሆን አለበት። በቤታችን የጸሎት ጊዜ፣ በቤታችን መንፈሳዊ ሕይወት፣ ሰውን የሚያስተምር፣ ሰውን የምንረዳ፣ ክርስትናችን ለታይታ እንዳይሆን፣ ቅጠሉ ብቻ የለመለመ፣ ሲያዩት መልካም ፍሬ የሚመስል ብቻ እንዳይሆን፣ ለሌላው የሚጠቅም፣ እንደ አባቶቻችን የሚተላለፍ ፍሬ እንዲሆን። ልጆቻችን እኛን ይገልጡናል። ልጆቻችን ሕይወታቸው ምን ይመስላል? እንዴት አድርገን ያሳደግናቸው? ማህበረሰባችን ምን ይመስላል? በማህበረሰባችን ውስጥ ያለው ችግር ከምን የመጣ ነው? የራሳችን የምንናገረው ነው። ዩቲዩብ ላይ ወጥተን መልእክት ስናስተላልፍ፣ ፌስቡክ ላይ የምንጽፈው ምንድን ነው? ከአንደበታችን የሚወጣው የስድብ ቃል ነው? ሰውን የሚከፋፍል ነው? ሰውን የሚበጠብጥ ነው? የሚያጣላ ነው? የሚያጋድል ነው ወይስ ሰላም የሚያመጣ? ስለዚህ በእጃችን ያለውን ነገር በሙሉ ለሚጠቅም ነገር ማዋል አለብን። የምንጽፈው፣ የምንናገረው፣ የምንኖረው ፍሬ ሌላውን የሚያንጽ፣ የሚያጠግብ፣ የሚያረሰርስ ሊሆን ይገባል። የምንጠቀማቸውን ነገሮች ሁሉ በትዕግስት ማድረግ አለብን። መኪና እንኳን ስንነዳ እልህ ተጋብተን ችግር ውስጥ የምንገባ ሰዎች አለን። እንዴት ሊሆን በትንሽ ነገር። ክርስቲያን ማለት ታጋሽ ማለት ነው። ይቅር ባይ ማለት ነው። እየጠሉት የሚወድ ማለት ነው። እየሰደቡት የሚመርቅ ማለት ነው። እየተቸገረ የሚሰጥ፣ ሳይጠብቅ የሚሰጥ ማለት ነው። ስለዚህ በሕይወታችን የሚያምር መስለን ጥሩ ለብሰን እየተመላለስን በቤቱ እያስቀደስን እያገለገልን፣ ነገር ግን የምንኖረው ሕይወት፣ የምንናገረው፣ የምንጽፈው ነገር ጎምዛዛ እንዳይሆን፣ እግዚአብሔር እንዳያዝንብን። ምክንያቱም ዘቀረብት ለመርገም ወደኃሪት አላንድዶ ይላል። እንዲህ አይነቷ ነገር ዕብራውያን 6 ላይ ያለው እንዲህ አይነቷ ማሳ እግዚአብሔር ይጠብቃታል። መጨረሻ ካልተመለሰች፣ ካልለመለመች ትታጨዳለች፣ ወደ መርገም ወደ እሳት ትጣላለች ነው የሚለው። ስለዚህ ጊዜያችን አሁን ነው። እድሜያችን ዛሬ ነው። ስለ ነገ አናውቅ፣ ስለ ማደራችን አናውቅ፣ ስለ ማምሸታችን አናውቅ። እያንዳንዱን ጊዜያችንን በክፉ ስራችን የምንጸጸትበት፣ መልካም ስራዎቻችንን አብዝተን ከእግዚአብሔር በረከት የምናገኝበት ልናደርገው ይገባል። የሰማነውን በልቦናችን ያሳድርብን። የጻድቁ በረከት አይለየን።
ለአባታችን እግዚአብሔር አምላካችን ቃለ ሕይወት ያሰማልን።